አንተ እንደዚህ አይነት ሴራችሁ ወይኔ
ዛሬ እውነታውን ከራሱ አንደበት እንድትሰሚው ይዤው መጥቻለሁ። አስገባዋለሁ።
የት ነው?
አታስገባውም።
ምን ፍቅረኛ እንድታገኝ አፍቅጂላትም?
ለምንድን ነው?
አፍቅጂላትም?
በቃ ቆይ፣ ዞር በይ ሂጂ።
አፍቅጂላትም ነው።
ከፈለግሽ ከእሱ ጋር ሂጂ፣ ግን ክብሬንም ማክበር አለብሽ። አንዴ ፍቅረኛዋን ትላለህ፣ አንዴ ወንድ ልጇን ልጅ ወንድሟን ትላለህ፣ አንዴ ሀገሩን ህዝብ ነው እንዴ እኔ የማስደበድበው? እኔ ማን ነኝ?
እኔ በፍቅረኛ ቀልድ አላውቅም። በቃ መጓዝ እስካለብኝ መንገድ ድረስ እጓዛለሁ። ተግባባን?
እሺ እንዲያንጓት ያረ
ለምንድን ነው የሚጓተተው?
ምክንያቱም እውነታው ላይ ስለደረስኩ ይሄ ነገር ከመሆኑ በፊት አንቺ
የአንተ እውነት ወጥቶ አያልቅም እንዴ?
እንድቀርጹላ የሚፈቅዱልኝ አይመስለኝም። ግን ያም ሆነ ይሄ ግን በግድም ቢሆን ካሜራዬን አበራለሁ እዛ ጋር፣ ምክንያቱም እያንዳንዷ እውነታ መያዝ ስላለባት ማለት ነው። እንደምትመለከቱት አጠገቤ ነው ያለውን ነገር በጠቅላላ ሁሉንም ነገር ዛሬ ለሄርሜላ የሚነገርበት ቀን ነው ማለት ነው።
ሂሩት አይደለች እንዴ እናቱ?
አይደለችም፣
ዝም በይው።
የውሸት እናት ነች እሷ።
አንተ ትቀልዳለህ እንዴ? ቀልድ ነው እንዴ?
ነው የሚቀልደው? አያውቅም እኮ ብሎ ስንት ነው የተከፈለ?
ሄርሜላ። ለምኑ?
በቃ ከነ ኤርሚያስ ጋር ለኤርሚያስም ሆነ ለማንኛውም ከኛ ቤተሰባችን ጠቅላላ ውጣ። ከዛን በኋላ ለሚከፈል ገንዘብ እኛ እንክፈልግ አይሻልም? ኤርሚ በቃ
ይሻላል።
እኔ ተከፍሎኝ ነው የምሰራው።
ምንድን ነው እያወራ ያለው?
አንቺ ግን የምርሽን ታውረሽ ነው ወይስ ምንድን ነው ያልገባኝ ነገር?
ምን ነው የታወርኩት? ይቅርታ እየሰደብከኝ ነው?
እያደረገች ያለችው ነገር አልገባሽም እስካሁን?
ምን አደረገች?
ምን አይነት ጨዋታ እየተጫወተች እንደሆነ?
እኔን ተንከባከበች። እኔ ልጇ ለኔ መስዋዕትነት እየከፈለች ነው።
እናንተ ላይ
አንተ ሲጀምር ስለ ፍቅረኛዬ ምንም የምታውቀው ነገር የለም።
በደንብ ነው
ስለ ፍቅረኛዋ ምን አገባ?
ምንም የምታውቀው ነገር የለም።
በደንብ ነው የማውቀው።
መውደድ ትችላለች፣ ማፍቀር ምን ማለት ትችላለች።
አያገባም። አወቅ እሺ የፈለግከውን ወቅ ከኔ ህይወት ጋር ግን የሚያገናኘው ነገር የለም።
በደንብ ነው የማውቀው። ሄርሜላ፣ እኔ አሁን እኔ የሚያሳዝነኝ ነገር ምን ታውቂያለሽ?
መሳሪያ በወጣበት ትክክለኛ አካሄድ ስላለ አዎ።
ይኸውልሽ፣ የገዛ ይኸውልሽ የገዛ የፍቅረኛሽ ወንድምና አክስት ላይ ወንድምና አክስት ላይ ነው መሳሪያ የመዘዘች እዚህ ቤት ውስጥ።
ውሸታም ስለሆንክ ነው። ውሸታም ስለሆንክ አይደለም ደረት ላይ ነው የማጠጣው።
ይኸውልሽ አባቱን ማግኘት ስለሚፈልግ ማለት ነው ለአባቱ ሲል ነው እዚህ ነገር ውስጥ የገባው። አንቺን በፍቅር ለማጥመድ የተነሳው።
እኔ እያጨናነቅከኝ ነው። በእናትህ በቃ
ይሄን ሁሉ ነገር ደግሞ የምታደርገው አክስትሽ ነች። አባትህን ማግኘት የምትፈልግ ከሆነ
ፍልሰማ አንድ ሁለት ቃላት ይናገርና ከላይ እንደዚህ አድርጎ አክስትሽ ነች ምን ማለት ነው ትያለሽ እንዴ?
ስፈልገው እንደነበረ ታውቂያለሽ አይደለ? አክስቴ አሁን ስነ ስርዓትሽ ነው ያዢ። ስፈልገው እንደነበረ ታውቂያለሽ።
ትፈልጊዋለሽ።
የምፈልገውን ነገር ማጣት አልፈልግም።
ሰምኛለሽ? እኔ እጩ አላልኩሽም፣ ግን እዚህ ቤት አይገባም።
የኔ እንጀራ እናት ናት ትዝታ ማለት
እ?
ምን ከየት የመጣ
አሁን እዚህ ጋር በቃ እውነቱን ልናገርና እዚህ ጋር አስጨርሱ። እኔንም በቃ በጭንቀት ገደላችሁ።
እኔ ግራ የገባኝ ነገር እኔ እሱ አባት መሆኑን አላውቅም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁ በሰላማችሁ እንዲበዛ እየተመኘው እንግዲህ ዛሬም ከሄርሜላ ፍቅረኛ ጋር ተመልሼ መጥቻለሁ። ዛሬ እውነታውን የምናወጣበት ቀን ነው። በቃ በጣም ሴትዮ ሴራዋ በጣም በዝቶ ልጅቷንም እየተጫወተችባት ከወንድሟም ለመለያየት የተቻላትን ነገር በጠቅላላ እያደረገች ነው። እኔም ደግሞ ያንን ነገር እንትን ለማለት ማለት already ሊካፈሉትም ነበሩ ንብረታቸውን። ነገር ግን እኔ በጎን ጠበቃውን አግኝቼው ጠበቃውን አናግሬው ጉዳያቸው እንዲጓተት አድርጌባቸዋለሁ እና ዛሬም ሄርሜላን ፍቃደኛ አልሆኑልኝም። ነገር ግን ስለ ጠበቃው ማናግርሽ ነገር አለ ብያታለሁ። ደውዬላት ስለ ጠበቃው ማናግርሽ ነገር አለ ብያታለሁ። ለዛም ስትል ልታናግረኛለች። ምክንያቱም ካለበለዛ በተአምር ነው የማያናግሩኝ፣ በተአምር ነው የማያወሩኝ ማለት ነው። እንድቀርጹላ የሚፈቅዱልኝ አይመስለኝም። ግን ያም ሆነ ይሄ ግን በግድም ቢሆን ካሜራዬን አበራለሁ እዛ ጋር፣ ምክንያቱም እያንዳንዷ እውነታ መያዝ ስላለባት ማለት ነው። እንደምትመለከቱት አጠገቤ ነው ያለውን ነገር በጠቅላላ ሁሉንም ነገር ዛሬ ለሄርሜላ የሚነገርበት ቀን ነው ማለት ነው። ይኸውልህ እዛ ስትገባ ምናልባት ስሜታዊ ልታደርግ ትችላለች። ሴትዮዋ በጣም ከባድ ሰው ነች፣ ታውቃታለህ በደንብ ያደረሰችብህም ነገር አለ። Even ሳታገግም ነው ከጉዳትህ ይዤ የመጣሁት። ምክንያቱም በጊዜ መቋጨት ስላለበት ነው። ሁሉም ነገር በቶሎ መፈታት ስላለበት ነው። በተረጋጋ መንፈስ የተፈጠረውን ነገር ሄርሜላን እንዴት ልታገኛት እንደቻልክ እንዴት እንደተተዋወቃችሁ ትነግራታለህ ማለት ነው።
እኔ የምፈልገው በቃ እውነታው እንዲወጣ ነው። እውነታውን ተናገር። የዚህ ጋር እንትን እንዲፈጠር ነው፣ ሰላም እንዲፈጠር ነው ፈልገው።
መልካም፣ ያንን ነው እኔም ዛሬ ምን ማድረግ ያለብን። ሄርሜላን እንደምንም ብለን ከዚች አውሬ ነቅለን ማውጣት አለብን ማለት ነው። Already ለያየታቸዋለች። አሁን ደግሞ ከመለያየትን ባሻገር ደግሞ ንብረታቸውን የቀረት ንብረት ሊካፈሉ ደግሞ ጫፍ ላይ ደርሰው እኔ ነኝ እንግዲህ ጠበቃውን አናግሬው እንዲዘገይ ያደረኩት። ዛሬ ግን እውነታው ሲወጣ ሄርሜላ ሀሳቧን ትቀይራለች ብዬ አስባለሁ።
አዎ እውነት ይወጣል። ስለ በቃ ያለውን ነገር ስለ እሷ በቃ በጭልፍን አይን ነው ያለችው። ምንም እውነቷን ያወቀች አይመስለኝም። ማለት ሴትዮዋ በጣም ሸፋፍ ናት አለች። በጣም አውሬ ናት። በጣም ጨካኝ ሴት ናት። ይህን ያህል ብዙ ጊዜ ተዘጋጅተበት ናት። ደም የጠማ ሴትዮ ናት። ስለዚህ በምንም ታምር የምታውቅበት ምክንያት የለም። እኛ ከሄደን እውነቱን ካልተናገርን።
መልካም እንግዲህ ውድ ቤተሰቦቼ ምንም ማድረግ ያለብኝ ቀጥታ እንግዲህ ይዤው ገብቼ መጀመሪያ ግን እኔ እገባለሁ፣ አንተ ትቆየኛለህ ውጪ። እኔ ገብቼ አናግራታለሁ። ምን እንደሚሉኝ ደግሞ እንሰማለን። ዛሬ እስኪ ይቺ ሴትዮ እውነት ምን አይነት ስሜት ውስጥ እንደምገባ እርግጠኛ ነኝ። ብርግግ ነው የምትለው፣ በጣም ነው የምደነግጠው። አፏን ሁላ መዘጋ ነው የሚመስለኝ ዛሬ እውነታው ሲወጣባት። ስለዚህ እስከ መጨረሻው አብራችሁ እንድትከታተሉ ጋበዝኳችሁ። Subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሁልጊዜም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቆይታ። ያው እንግዲህ ውድ ቤተሰቦች ባይፈልጉትም የተጨቃጨኩኝ ቢሆንም በግድም ቢሆን ካሜራዬን አብርቻለሁ። እዚህ ቤት ስመጣ ደም ደም አይናችሁ ደም ነው የሚለብሰው። ለምን እንደሆነ አላውቅም። ያልጨረስነው ጉዳይ እንዳለ ታውቃላችሁ።
የሰውን መብት ግን ባትጋፋ ደስ ይለኛል።
ማኔ
ምን ሆነ ነው ግን አስሬ ምንድን ነው መመላለስ መመላለስ አበዛው እኮ አንተ።
ያው ምን ላድርግ፣ ስራዬ እኮ ነው።
ስራህ ቢሆን ታዲያ አይበቃህም እንዴ? በቃ ምን ቀረ አሁን?
ያልጨረስነው ጉዳይ እያለ እንዴት ነው ምን ቀረ ማለት ምን ስንት በቃ ገና በጣም ብዙ ነገር ይቀረኛል። በጣም ብዙ ነገር።
ምን ምን ይቀራል? እስኪ ለመሆኑ ምን ቀረ?
መጀመሪያ እሷን ካንቺ እጅ ፈልቆ ማውጣት።
ውይ ይሄ ህልም ህልም ብታልመው አይገኝም።
ሄርሜላ እንዴት ነሽ? ደህና ነሽ? እስኪ ይቺን አድርጋት።
ለምንድን ነው የማደርገው?
እሺ በይ፣ ቢያንስ ይሄ ነገር የሚጎዳሽ አይደለም።
አምጣ ራሴ ያደርጋለሁ።
ይኸውልሽ፣ ዛሬ ዋነኛ ጉዳይ አንቺን ነው የሚመለከተው፣ ትልቁ ጉዳይ ማለት ነው።
ምንድን ነው? ለምንድን ነው
ምንድን ነው?
እስከ ዛሬ ድረስ በጣም ደጋግሜ ነግሬሻለሁ ስለዚህ ሴትዮ።
ሴትዮ ሴትዮ አትበለኝ።
በጣም መሰሪ እንደሆነች ነግሬሻለሁ።
አንተ ለምንድን ነው ቆይ ከእሷ ራስ የማትወርደው?
መሰሪ ካንተ የባሰ መሰሪ የለም። ሁሌ ሁሌ እኔን የምትጨቀጭቀኝ ምንድን ነው እሱ?
ምን አድርጊ ነው የምትላት?
አንተ ከእኔ ምንድን ነው የፈለግከው?
ከእሷ ጋር ላውራ፣ ከእሷ ጋር ላውራ።
ከእኔ ምን ፈለግክ? ቆይ እያመመኝ እኮ ነው እኔ።
ኧረ ሁልጊዜ መጮህ አይከብድም?
ኦ አቦ በእናትሽ እስቲ አናግራት። ቆይ
እስኪ ላውራት፣ እስኪ ከእሷ ጋር ላውራ።
አውራ እስቲ፣ ምን ብታወራ ባታወራ
ያው እውነታሽ ስለወጣ ነው። ብዙ እውነታዎች ወጥተዋል።
እንኳን ደስ ያለ።
ስለዚህ ከእሷ ጋር አሁን ማውራት አለብኝ።
ምንድን ነው ከኔ ጋር የምታወራው? የምን እውነት የምን ውሸት ምንድን ነው እያወራ ያለው? አልገባኝም።
አንቺ ግን የምርሽን ታውረሽ ነው ወይስ ምንድን ነው ያልገባኝ ነገር?
ምን ነው የታወርኩት? ይቅርታ እየሰደብከኝ ነው?
እያደረገች ያለችው ነገር አልገባሽም እስካሁን?
ምን አደረገች?
ምን አይነት ጨዋታ እየተጫወተች እንደሆነ።
እኔን ተንከባከበች። እኔ ልጇ ለኔ መስዋዕትነት እየከፈለች ነው።
እናንተ እናንተ ለያይታ
ንገሪው እንደዚህ። የአንተ ሴራ ነው እሱ።
ገንዘብ ያንቺን ገንዘብ ይኸውልሽ፣
ከማን ጋር ነው የምትለየኝ?
አንተ ሁሌ
ያንቺን ገንዘብ ይኸውልሽ፣ ያንቺን ገንዘብ ይኸውልሽ፣ even አንድ ነገር ልንገርሽ፣ ያኔ ፍቅረኛዬን ቢኒ ያበሻቅጧል፣ ያመናጭቋል፣ ያስወጧል ከቤት ብዙ ነገር ስትይ ነበር።
ከማን ጋር ነው የምትለየኝ?
እያንዳንዷ ነገር ውሸት እንደሆነ ታውቂያለሽ።
ምን ማለት ነው?
ማለትም ፍቅረኛሽ ሆን ብሎ ነበር ያንን ነገር ሲልሽ ነበር።
ማለት አንተ ሲጀምር ስለ ፍቅረኛዬ ምንም የምታውቀው ነገር የለም።
በደንብ ነው
ስለ ፍቅረኛዋ ምን አገባህ አንተ?
ምንም የምታውቀው ነገር የለም።
በደንብ ነው የማውቀው።
መውደድ ትችላለች፣ ማፍቀር ምን ማለት ትችላለች።
አያገባም።
በደንብ ነው የማውቀው።
አወቅ ካወቅ እሺ፣ የፈለግከውን ወቅ ከኔ ህይወት ጋር ግን የሚያገናኘው
እዚህ ጋር አሁን አንተ
ሄርሜላ፣ እኔ አሁን እኔ የሚያሳዝነኝ ነገር ምን ታውቂያለሽ?
ነገር የለም።
የምትጎጂበት ሰዓት ነው።
አልጎዳም።
ከዚህ በፊት ወንድ አታውቂም። ፍቅር የሚባል ነገር ከሌላ ሰው ጋር ምንም የምታውቂው ነገር የለም።
ወይ ጣጣ።
የመጀመሪያሽ ነው። ለዛም ነው ቀለል ብለሽ ቀላል ሆነሽ የተያዝሽላቸው።
ምን ማለት ነው?
ምን ማለት እንደሆነ እነግርሻለሁ። በደንብ ዛሬ አስረዳሻለሁ እያንዳንዷን ነገር ማለት ነው።
እኔ መረዳትም ማስረዳት ምንም አልፈልግም።
ይኸውልሽ፣ ስሚኝ፣ ስሚኝ፣
በእናትህ ሰላም
እቺ ሴትዮ በገዛ በድሮ ባሏ ልጅ ይኸውልሽ፣ ልጁን ተደራድረው አስፈራርተው የምሬን ነው የምነግርሽ፣ አንቺ እንዲቀርብ አደረገች።
እጅህን ሰብስበው። እጅህን ሰብስበው። እሺ።
ምን እያለ ነው አክስቴ? አልገባኝም።
ዝም ብሎ ነው የሚያወራው እባክሽ፣ ዝም ብሎ ሆን ብሎ የማይሰራው ሴራ አለ እንዴ አንቺ?
እኔ በነገራችን ላይ ማለት ነው
አንቺን ለማለያየት የሚያደርገው ጥረት ነው እሱ።
እሱን አውቃለሁ፣ ግን እኔ አንድ ነገር እኔ እና ሁለታችሁንም ማለት በቃ እኔ ዙሪያ ላይ ያላችሁ ሰዎች ልነግራችሁ የምወደው እኔ በፍቅረኛ ቀልድ አላውቅም። በቃ መጓዝ እስካለብኝ መንገድ ድረስ እጓዛለሁ።
በቃ
ተግባባን?
እሺ።
ሲጀምር እኔ ይሄንን እኔ በህይወቴ ዙሪያ ላይ ያላችሁ ሰዎች በቃ አካባቢ ላይ ያለው ሰው በሙሉ ማለት ነው ማንም ስለኔ ህይወት ስለ እኔ ፍቅረኛ መናገር አይችልም። ተግባባን? እኔ በፍቅረኛ ቀልድ የሚባል ነገር አላውቅም።
እሺ።
ተግባባን አይደለም? ከዚህ በኋላ ሲጀምር እሱን ስም እንዳታነሳ። ሲቀጥል ደግሞ አንተ ሲጀምር በማያገባህ ለምንድን ነው የምትገባው? ለምንድን ነው ጠበቃውን ከኛ ቀድሞ ያገኘኸው? የመጣሁትም እንዳወራህም ትንሽ እንኳን ማለት ትንሽ እንኳን ለማውራት እየተነሳሳሁት በምንድን ነው ስለ ጠበቃው ምናምን ነገር ላወራ ነው እንጂ እኔ ስለ ፍቅረኛዬ በየትኛው መንገድ ላይ እንዳታነሳብኝ።
አዎ ሆን ብዬ ነው ጠበቃውን ጉዳዩን እንዲያንጓትተው ያደረኩት።
ለምንድን ነው የሚጓተተው?
ምክንያቱም እውነታው ላይ ስለደረስኩ ይሄ ነገር ከመሆኑ በፊት አንቺ
ያንተ እውነት ወጥቶ አያልቅም እንዴ? ያንተ እውነት ምኑ ጋር ነው? ሰውና ሰውን ማለያየት ነው።
ይኸውልሽ እኔ ተረጋግቼ ማወራሽ ማለት ነው ተጨባጭ ማስረጃ ስለያዝኩ ነው።
የት አለ ተጨባጭ ማስረጃ? አሳየኛ።
አንቺ እያልሽ ያለሽው በፍቅረኛሽ ቀልድ አታውቂም፣ በፍቅርሽ ቀልድ አታውቂም።
እሱ ማለት ለኔ
ፍቅራችሁ የውሸት ቀልድ መሆኑን ብነግርሽስ?
ምን ማለት ነው?
ጨዋታ መሆኑን
ምንድን ነው የሚለው?
አልገባኝም። እንዴት ነው ፍቅር ጨዋታ የሚሆነው?
ምክንያቱም ፍቅር ጨዋታ ያደረገችው ይኸውልሽ፣ ፍቅርን ጨዋታ ያደረገችው አክስትሽ ነች።
አክስቴ አልገባኝም። እኔ ነግሬሃለሁ። እኔ እንደዚህ አይነት ነገር ላይ ትዕግስተኛ ሆኜ ማውራት አልችልም።
ይኸውልሽ እኔ ሄርሜላ ደጋግሜ ነግሬሻለሁ። ይሄ ልጅ ሆን ተብሎ እንዲቀርብሽ እንደተደረገ ነግሬሽ ነበረ። ምክንያቱም እሷ እንዴት ነው የቀድሞ ባሏን ልጅ አምጥታ ከአንቺ ጋር ልታገናኝ የምችለው? አንቺ በማታውቂው መልኩ ሌላ ሰው አዘጋጅተው፣ እናት የምትባል ነገር አዘጋጅተው፣ አጎት የሚባል ነገር አዘጋጅተው፣ ድራማ ሰርተው ምን ብለው እያንዳንዷ ስራ እሷ ሰው ጓደኛዋ ነች ሁላ የእሱ እናት ሆና የሰራችልሽ።
ዝም በይው።
ልትረጃት ሄድሽ፣ ልትረጃት ቤት ድረስ ሄድሽው።
ትሰሚኛለሽ? እኔና አንቺ ጥረት ነው ውሸት ነው።
ስለዚህ ጉዳይ ለእኔ ነግረሽኛል። እንዴት እንደተዋወቃችሁ
ዝም በሉ ዝም በሉ በእናታችሁ። ምንድን ነው አክስቴ?
ሄርሜላ ሆን ብላስ ለዚህ ልጅ የውሸት እናት አዘጋጅታ የተጎሳቆለች እንድትመስል ሜካፕ አሰርታ አጎት የሚባል ሰውዬ ደግሞ እነሱን የሚበድል ሰው አዘጋጅታ ሆን ብላ አንቺ እንድትረጃቸው እንዲያገኝሽ ከዛ በኋላ ደግሞ even ስትገናኙ ቀጠሮ የምትገናኙበት ቦታ ላይ እሷ ነች የምትወስነው። ማውራት ያለበትን ነገር እሷ ነች መመክረው።
ዝም ብሎ ነው የሚያወራው። ይሄ ውሸታም ነው።
እያንዳንዷ
ኧረ ተው፣ ከእኛ ላይ ያለህን ነገር አንሳ። በቃ አንፈልግም።
ምንድን ነው የምታወራው? ሂዱ
የሚዘላብደው ሁላ ግራ ገብቶኛል እኮ ያለውን ሴራ የፈለገው ምን እንደሆነ ታውቂያለሽ? እኔና አንቺን ለማለያየት ነው የሚያጠራው።
አሁን ምንም ብትይ አታመልጭም።
እባክህ ዝም በል።
ምንም ብትይ ነው ምንም ብትይ ከዚህ በኋላ ከእውነቱ አትረቂም።
አመለጥሽ አላመለጥሽ በል።
አልገባኝም። ሂሩት አይደለች እንዴ እናቱ?
አይደለችም።
ዝም በይው።
የውሸት እናት ነች እሷ።
አንተ ትቀልዳለህ እንዴ? ቀልድ ነው እንዴ?
ነው የሚቀልደው? አያውቅም እኮ ዝም ብሎ እኮ ነው የቀለደው።
ሄርሜላ እየቀለድኩ አይደለም።
እኔ እንደዚህ አይነት ቀልድ አልወድም በነገራችን እኮ።
እየቀለድኩ አይደለም።
ታዲያ
እኔ በስራዬ ቀልድ እንደማላውቅ ታውቂያለሽ። አንድ ሰው ካለበት ችግር ውስጥ ለማውጣት ምንም አይነት መረጃና ማስረጃ ሰብስቤ እንደማመጣት ታውቂያለሽ። ለስንት ዓመት ከተደበቅሽበት አፈላልጌ ያገኘሁሽ እኔ ነኝ።
አንድ ስራ ሰራው ብለህ ዓለሙን ሙሉ
አንድ ስራ አይደለም የሰራኋቸውን ስራዎች እያንዳንዳቸው ታውቂያለሽ አንቺ ራስሽ።
አፈላልጌ
ከእናንተ በኋላ ራሱ ለአንቺም ስለ አሁንም እያንዳንዷን ማስረጃ ሰብስቤ አግኝቻለሁ። Even ሰሞኑን አስደብድበሻል አላስደበደብሽም ፍቅረኛዋን?
ወይ ጉድ! ኧረ ዝም ብሎ ነው።
አልፈልግም፣ ከዚህ በኋላ ከአንቺ ጋር መስራት አልፈልግም። እናቴ እያዘነችብኝ ነው። እውነታው እየወጣ ነው። አልፈልግም ከሄርሜላ
ሊያሳብደኝ ነው። የማይለው የማይጨማምረው ነገር የለም።
አንቺ አይሽ ምን ያህል ከኔ እንደራቅሽ።
ዝም በይው።
ይኸውልሽ አንድ ነገር ልንገርሽ፣ ቪዲዮዎችን መታያ ቢሆን ኖሮ እንደ በፊቱ እኔ እንደ በፊቱ ከእሷ ጋር ነው እያወራሁ ያለሁት።
ይሄ ውሸታም ነው። አላምንክም። አይ።
እንደ በፊቱ እኔ የምሰራቸውን ቪዲዮዎች ብታይ ኖሮ የገዛ ፍቅረኛሽ የሰጠውን ቃል ታይ ነበር። የገዛ ፍቅረኛሽ የተናገረውን ነገር ታይ ነበር።
አንዴ ፍቅረኛዋን ትላለህ፣ አንዴ ወንድ ልጇን ልጅ ወንድሟን ትላለህ፣ አንዴ ሀገሩን ህዝብ ነው እንዴ እኔ የማስደበድበው? እኔ ማን ነኝ?
እንዴ መሳሪያ አውጥተሽብናል እኮ እኛ ላይ።
መሳሪያ ባወጣበት ትክክለኛ አካሄድ ስላለ አዎ።
ይኸውልሽ የገዛ ይኸውልሽ የገዛ የፍቅረኛሽ ወንድምና አክስት ላይ ወንድምና አክስት ላይ ነው መሳሪያ የመዘዘች እዚህ ቤት ውስጥ።
ውሸታም ስለሆንክ ነው። ውሸታም ደረት ላይ ነው የማጠጣው።
ጨረስክ አውርተህ?
ሄርሜላ እባክሽ ይኸውልሽ የምናገራቸው ነገሮች በቁም ነገር
ሲጀምር እኔ አንድ እውነት ልንገርህ እኮ አንድ እውነት ልንገርህ።
ስማት፣ እሷ ስማት
ሲጀምር የፍቅረኛ አባት ሞቷል፣ የሉም በህይወት።
ማለት ይሄ ነው።
ሲቀጥል ደግሞ የፍቅረኛ እናት ህይወት ምናምን የምትለው የለም።
አንድ
ሂሩት ናት የፍቅረኛ እናት።
በቃ
ዝም ብለህ በማታውቀው ነገር በቃ እየገባ አትዘላብድ።
ይሄ ነው። ዝም ብሎ መደናፈት መጨማመር ከየት እንደሚለቃቅመው አላውቅም እኮ ለቃቃሚ።
ምንድን ነው አንተ?
ስነ ስርዓት ሴትዮ፣
ስርዓትን ያዝ፣ ስርዓትህ
አሁን ይኸውልሽ፣ አሁን እንደፈለግሽ ለፍልፊ፣ በኋላ ግን አፍሽን ትዘጊያለሽ። ምክንያቱም ትክክለኛ መረጃና ማስረጃ ነው ይዤ የመጣሁት።
ትዘጊያለሽ። ወዲያ እያደረገ አንደኛ ምንድን ነው ከወንድምሽ ጋርም ያን ሁሉ እንደዛ
ይዤ የመጣሁት።
እኔ ሲጀምር ማለት ነው
ሁለተኛ አንቺንም ለማለያየት የሚያደርገው ጥረት ነው ይሄ ሁሉ
እኮ ማለት እኔ ስራ ካሁን አሁንም እየገባኝ አይደለም።
ዝም ብሎ ነው
ለመግባት ቢሞክርም ግን እየተዋጣልኝ አይደለም። ስራ ምንድን ነው ከወንድሜ ጋር አለያየኸኝ ማለት ያው በቃ ያው ተለያየን፣ ያው በገንዘብ ምክንያት ነው ተለያየን።
አለያየኝ እኮ እኔ ነኝ ያለያየሁሽ ወይስ አክስትሽ?
ያው ምንም ምን ራስህን ለማግለል በጣም ሸሸክ። አንተ ባትገባበት ከሁሉ ነገር እኮ አይመጣም ነበር። አንተ ባትገባበት እኔና ወንድሜ በሰላም ነበር መኖር የምንችለው። ተረዳኸኝ አይደለ? አንተ ልክ እኔ ዞር ስል ከጎኑ ትደውላለህ። በቃ ወሬ ብቻ።
ይኸውልሽ አንድ ነገር ልንገርሽ፣ አንቺ በጣም በሆነ ነገር እንደተያዝሽ ምልክት እንኳን ልንገርሽ።
በምንም አልተያዝኩም።
የፍቅረኛሽ አባት ረጅም ጊዜ ሆኗል እንደሞተ፣ እናቱ ደግሞ ሂሩት ነው የምትባለው። ባለፈው ግን የእሷ የእንጀራ ልጅ እንደሆነ ስነግርሽ ይሁን አጋጣሚ ሊሆን ይችላል እንኳን ሆነ ብለሽኛል።
አዎ ብያለሁ።
እና አባትየው ድሮ ከሞተ የእሷ እንዴት ነው የእንጀራ ልጇ ሊሆን ይችላል?
እኮ እሱ እኮ ነው እኮ አይደለም እኮ ያልኩህ አይደለ? አጋጣሚ ቢሆንም ችግር የለውም ነው እያልኩ ያለሁት። በቃ ቢሆን ምንድነው እኔ እና እሱ ሲጀምር የተገናኘ ነው። በጣም መልካም ልጅ ነው። በጣም በቃ የሆነ ሰው የሆነ አጋጣሚ ላይ ችግር ላይ ነበረ።
አዎ ይኸውልሽ፣ ችግር ላይ ነበረ። መጣ፣ ደወለልሽ ምናምን አገኘሽ፣ እናቱን እንድትረጂው እናቱን ወስዶ አሳየሽ ወይዘሮ ሂሩትን። በጣም አዘንሽ። ከዛን አጎትየው መጣ፣ የሚጨቁናቸው አጎትየው ንብረታቸውን ወስዶ ምናምን ነገር እያንዳንዱ አንቺ የሚያሳምን ነገር ድራማ ተሰራ።
አንተ ምንድን ነው የምታወራው? ከኔ ጋር ነበርክ እንደዛን ጊዜ?
አይሽ እያንዳንዷን ነገር አውቃለሁ በደንብ እኔ እውነታው ላይ
ሲጀምር እኔ አንድ በቃ እኔ እውነት ምናምን አትንገረኝ። በቃ እኔ እና እሱ በጣም ትልቅ ህልም ያለን ሰዎች ነን። ህልማችንን
እሱ ግን ከአንቺ ጋር ህልም የለውም።
ወዶ ነው የሚኖረው።
አንተ ምን
ምክንያቱም ልንገርሽ አባቱን ማግኘት ስለሚፈልግ ይኸውልሽ አባቱን ማግኘት ስለሚፈልግ ማለት ነው ለአባቱ ሲል ነው እዚህ ነገር ውስጥ የገባው። አንቺን በፍቅር ለማጥመድ የተነሳው።
እኔ እያጨናነቅከኝ ነው በእናትህ በቃ።
ይሄን ሁሉ ነገር ደግሞ የምታደርገው አክስትሽ ነች። አባትህን ማግኘት የምትፈልግ ከሆነ
ፍልሰማ አንድ ሁለት ቃላት ይናገርና ከሌ እንደዚህ አድርጎ አክስትሽ ነች እንዲህ አድርገ አክስትሽ ነች። እኔ ላይ ምንድን ነው ያየኸው?
ልጁን ጠርተሽው አባትህን በአካል ማግኘት የምትፈልግ ከሆነ በዚህ 2 ወር ውስጥ ሄርሜላን በፍቅር አጥምደህ ከወንድሟ ጋር እንዲለያዩ ጠቦችን እየጫርክ አሳምነሃቸው።
ይሄ ሰውዬ ጥሩ ጥሩ ፈልሳሚ ነው።
እኔ even ያልሽው ለልጁ ልንገርሽ ያልሽው
እሺ
ያ ንብረት የአንቺ ንብረት እንደሆነ ወንድም የነሱ አባት ወይም ደግሞ የአንቺ ወንድም አቶ ኤርሚያስ ወስዶብሽ እንደሆነ ወርሶብሽ እንደሆነ እና አሁን ድርሻሽን ፈልገሽ እንደመጣሽ ነው የነገርሽው።
በፍጹም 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 ነገር ውስጥ አትግባ።
እንደዛ ብለሽ ነበር ያሳመንሽ።
አንተ ምን ሆነህ ነው? አክስቴ እንደዚህ የምትል ሰው አይደለችም።
የእሱ እሱ ነው፣ የኔ የኔ ነው፣ የራሴ የራሴ ነው፣ የእሱ እሱ ነው። ምን ብዬ ልጆች አሉበት ይሄ ንብረቱ ወስዶብኛል ምን ብሎብኛል ምለው ለእኔ ማን ነኝ?
ኧረ ልጆች አሉበት፣ ለልጆቹ አሰብሽ።
እንክት
ለዛ ነው ለሁለት እንደ እንትን የምከፋፍላቸው።
በቃ ትክክል። እሱም ህይወት አለ፣ እሷም ህይወት አላት። ለሁለቱም እኩል መከፈል አለባቸው። በቃ እኩል ተካፍለው መፍትሄ መፍጠር አለባት። እሷም ለራሷ ህይወት፣ እሱም ለራሱ።
ምክንያቱም አንቺ በጣም በአስቸጋሪ ጸባይሽ አባታቸው ከዛ ቤት ስላባረረሽ በቀል ማለት ነው።
ይኸውልህ ምን እንደሆነ ታውቃለህ? እዛ ጋር ማለት ነው እች ልጅ እየተጨቆነች ከእሱ ጋር መኖር አትችልም።
አልተጨቆነችም። ይሄንን እንድታስብ ያደረጋችኋት አንቺና ፍቅረኛዋ ይሄንን እንድታስብ
ታዛቢ አለች እኮ። ሲያሳያት
አእምሯ ላይ ብዙ ነገሮችን ጨመራችሁባት። ልጅቷን እንድትመረዝ አረጋችኋት።
እሷ እያለች
ልጅቷ የእናንተን ቃል ብቻ እንድታምን አረጋችኋት።
በእናታችሁ ወይ ወጥታችሁ ውጪ ተነጋገሩ። በቃ እኔ ሰለቸኝ። እኔ ልጣላችሁ መሰለኝ እናንተ እስክጨርሱ።
ሄርሜላ የትም አትሄጂም።
እንዴ እኔ ደከመኝ እኮ በእናንተ ንግግር። ምንድን ነው በቃ የማይሆን ውሸት ሁለታችሁም የምታወሩት። አክስቴ አንቺስ ምንድን ነው የምታወሪው? ምን አከራከረሽ ከሱ ጋር? ምን አከራከርሽ? በቃ አንቺ እውነተኛ ሰው ነሽ፣ ግን በቃ ምን አከራከረሽ ከሱ ጋር? መከራከር የለብሽም።
ለምን አትከራከርም እንዴ?
ዝም ብዬ ማየት አለብኝ።
ውሸቷን እውነት ታርግ እንጂ እንዴ! ውሸቷን እውነት ለማድረግ ትከራከር እንጂ።
በእናትህ በቃ እኔ ራሴ ደከመኝ።
ህይወቷ በጠቅላላ ውሸት ነው ሲጀመር ከመጀመሪያም ጀምሮ፣ አሁን አይደለም ገና እናንተ ልጅ እያላችሁ ጀምሮ፣ ገና አባትሽና እናትሽ እያሉ ጀምሮ።
አምላኬ ሆይ
በቃ እናትና አባት እያሉ በህይወት አጋጣሚ በህይወት መስመር የራሷን መስመር ይዛ ሄደች። አለቀ።
ምንድን ነው የሄደችው? ተባራ ነው የወጣችው።
በቃ ተባረረች።
ምክንያቱም አንቺና ቢንያምን አሁን ለመለያየት እንደምሞክረው ያኔ አባትሽና እናትሽን ለመለያየት ትጥር ነበር።
አልተስማማችማ።
ኧረ በእግዚአብሔር አንተ ሰውዬ ዝም
ያ ነገር አልሆንልሽ ስላላት even እናንተ ህጻናቶች ሆናችሁ በጣም ትጨቆኑ ነበር፣ ትቀጠቅጣችሁ ነበር።
እሷ ስላለች አይደለም።
በዛም ምክንያት ነው ሁላ የተናደደው።
ይኸውልሽ፣ አሁን ይሄ ሰውዬ ያልተደረገ ያልተደረገ እያለ ስንት ነው የተከፈለ?
ለምኑ?
በቃ ከነ ኤርሚያስ ጋር ለኤርሚያስም ሆነ ለማንኛውም ከኛ ቤተሰባችን ጠቅላላ ውጣ። ከዛን በኋላ ለሚከፈል ገንዘብ እኛ እንክፈልክ አይሻልም? ኤርሚ በቃ
ይሻላል።
እኔ ተከፍሎኝ ነው የምሰራው።
አይ ያው ድንገት እንኳን ያው እኛን ለማበጣበጥ ከሆነ እቅድ
በቃ የማበጣበጥ ሰላም የማስለው እንትን
እኮ እናንተን ለማበጣበጥ እኔ ተከፍሎኝ
አይታወቅም።
በቃ እንዴ
አዎ ሊሆን ይችላል። ነውም ደግሞ ይኸው ምስቅልቅሉ
ስንት እንክፈል ንገረኝ።
አንድ ነገር ልንገርሽ ሄርሜላ፣ ከቤት ከወጣሽ ጊዜ ጀምሮ ማለትም ከቢኒያም ጋር ተጣልተሽ ሳትነግሪው ከወጣሽ ጊዜ አንስቶ ፍቅረኛሽን አላገኘሽም አውቃለሁ።
እም
እኔ ደግሞ በዚህ ጊዜ ውስጥ ሁለቴ ሶስቴ አግኝቼዋለሁ፣
ማለት
አናግሬዋለሁ።
እንዴት?
ብዙ ነገር ነግሮኛል።
ማን ነው?
ፍቅረኛሽ ነው፣ ሌላ ማን ነው?
እንዴት ማለት
ለዛም ደግሞ ይኸውልሽ፣ ለዛም ደግሞ ዛሬ እውነታውን ከራሱ አንደበት እንድትሰሚው ይዤው መጥቻለሁ፣ አስገባዋለሁ።
የት ነው?
አታስገባውም።
ለምንድን ነው የማላስገባው?
አስገባዋለሁ ምናምን አንተ ማንን ነው አንተ ማንን አስገባዋለሁ እንዴ?
ምን ማለት ነው? ምን ማለት ነው? ምን ማለት ነው ያስገባው? እውነቱን ነው።
ለምንድን ነው የሚያስገባው?
ይዘህ ሆና በእናትህ ምን ማለት ነው?
እንዴ? እንዴ ምን ማለት ነው ትያለሽ? እንዴ
ስፈልገው እንደነበረ ታውቂያለሽ አይደለ? አክስቴ አሁን ስነ ስርዓትሽ ነው ያዢ። ስፈልገው እንደነበረ ታውቂያለሽ።
ትፈልጊዋለሽ።
የምፈልገውን ነገር ማጣት አልፈልግም።
ትሰሚኛለሽ? እኔ እጩ አላልኩሽም፣ ግን እዚህ ቤት አይገባም። እሱ ባለበት አይገባም።
ለምንድን ነው የማይገባው?
እኔ
ለምንድን ነው የማይገባው?
እሱ ለሚዲያውም እንዲመቸው
እወጣልሻለሁ።
ምንድን ነው?
እወጣልሻለሁ።
ትወጫለሽ? እወጣልሻለሁ፣ መብትሽ ነው።
እወጣልሻለሁ። ለምንድን እንዲያውም እዛ ሆና ለምንድን ነው የማይገባው?
አታመጣውም አልኩህ፣ አታመጣውም እዚህ ቤት በቃ።
እናንተ ተጨቃጨቁ፣ እኔ ይዤው እመጣለሁ።
የሰራሽው ስራ አለ ማለት ነው።
እሺ እናያለን፣ እናያለን፣ እናያለን።
እሱም ላይ መሳሪያ ልታወጪ ነው?
በቃ ሄርሚ እንዲህ አይደለም እኮ ነገሩ እንዲህ አይደለም።
ምን ማለት ነው? ምን ማለት ነው?
ምን ገብቶሻል? ዞር በል ውጣ፣ ሄድ ውጣ ነው የምልህ። ዞር ውጣ።
እንዴ ተይ እንጂ።
አይ እውነቱ እንዳያጣብሽ፣ እውነቱ እንዳያጣብሽ።
አንቺ ክብር አታውቂም እንዴ?
ሽሽት ነው።
የምን እውነት ነው የሚወጣው? ሄዶ ወደዛ በቃ ሄዶ የት ነበረ? የት ነበረ?
አልተመቸውም።
በቃ የት ነበረ?
አልተመቸውም።
ልቀቂኝ አንቺ።
እንዴ
ምን ፍቅረኛ እንድታገኝ አፍቅጂላትም አፍቅጂላትም?
ለምንድን ነው እኔ እሱን
በቃ ቆይ፣ ዞር በይ ሂጂ። ሂጂ ከፈለግሽ ከቻልሽ እሱ ጋር ሂጂ፣ ግን ክብሬንም ማክበር አለብሽ።
አትፈቅጂላትም ነው?
ዝም በቃ እንዴ ዝም ብሎ ከብት ነው እንዴ ተጎትቶ የሚመጣው?
ምን ማለት ነው?
ሄድ ውጣ በቃ።
ለምን ተረጋግተሽ ቁጭ አትይም?
አልቀመጥም።
እውነታው ሊወጣብሽ ለምን?
አልወጣም፣ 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 በቃ አልወጣም።
እሺ ሄርሜላ እያሳመንሽ ነው በነገራችን ላይ።
እሱ ይውጣ። ሄርሚ፣ እኔና አንቺ ቁጭ ብለን ነገሮችን ከጨረስን በኋላ ነው እንጂ የራስሽ ጉዳይ።
ምንም የምነጋገረው ነገር የለም። አትጩሂ።
በቃ ቢካልሽኝ ክብር ይኑርሽ ለራስሽ።
የደበቅሽው ነገር አለ?
ምንድን ነው የሚደብቀው? ምን ይኖረኛል የምደብቀው?
እኮ የምትደብቂው ነገር ከሌለ ቁጭ በይ።
ክብርሽ ኑሪ፣ አክብሪው።
ክብር አይደለም አሁን
ለራስሽም ለእኔም ክብሬን ያዥ።
ይኸውልሽ ፍንጭ እየሰጠሻት ነው።
እወቂው። አሳስቶይም እንዴ?
ፍንጭ እየሰጠሻት ነው።
ስለዚህ እሱ የተናገረው ነገር በሙሉ ልክ ነው ማለት ነው።
ምን ማለት ነው አንቺ?
እና እንደዛ ከሆነ ቁጭ በይና እናውራ።
ምንድን ነው?
እንደዛ ከሆነ ቁጭ በይና እናውራ።
እንደዛ ልክ ነኝ የምትይ
ይግባ እሱም ቁጭ በይና እናውራ።
አይገባም፣ መግባት አይገባም። ዞር ብለህ አንተ ነህ ቀንደኛ ጠላት።
ስለዚህ እሱ ያወራው በሙሉ ልክ ነው ማለት ነው አይደለ? አምኜ ልቀበለው።
አንቺ ልጅ ስነ ስርዓት ያዢ። እኔ ጭንቅላቴን አታዙሪ።
አምኜ ልቀበል።
ስለዚህ ይኸውልሽ
እውነት አለኝ ብለሽ ነው አይደል የምታስቢው አንቺ?
አዎ።
እውነት እኔ ጋር አለ ብለሽ የምታስቢ ከሆነ ሂጂ ቁጭ በይ። እግሬን ከዚች ቤት ንቅንቅ አላደርጋትም።
እሺ ነይ በይ ቁጭ በይ። እሺ ነይ፣ ለማንኛውም ነይ ነይ ቁጭ በይ ታዲያ።
ተይኝ፣ እሺ ነይ ነው። እኔ እኮ ነኝ።
እሺ ሄርሜላ እንቀመጥና እናውራ። ይኸውልሽ አሁን ከሱ ብዙ የምትሰሚው ነገር አለ። አንቺ የምታስቢው እና እሱ ጋር ያለው እውነት አንድ አይደለም።
አይ ረስተኸኝ ነው።
ሄርሜላ
ሄርሜላ እኮ ነኝ።
ማለት ነው ረስቼሽ አይደለም።
ሄርሜላ እሺ በይ።
ሄርሜላ ነኝ።
ሄርሜላ አንቺ ነሽ ያውቃል። እሺ በይ ነይ ቁጭ በይ።
አይኔን ይኸው
ቁጭ ብለን ብናወራ ይሻላል።
እኮ እሺ፣ እኔን የኛ አታቅፈኝም?
እዚህ ጋር ያለው ሁኔታ ካወቅሽ በኋላ ቢያንስ እንደዚህ የምትሆኝ መቼም
እሺ አንድ አቅፈኝ።
እሺ ይኸውልሽ ሄርሜላ እሺ በይና ነይ ቁጭ ቁጭ በይ ቁጭ በይ
ቁጭ በይ እባክሽን።
ሰላም አለም እኮ አለኝ።
እኮ ቁጭ በይ። እሺ ና በዚህ ጋር ሁን።
እባክህ የማነህ ደግሞ እንደዚህ ወጠጤ ወይ እንዴ!
እንዴ አሁን እንኳን ተረጋጊ እስኪ። አሁን እንኳን እስኪ ቢያንስ
ቢያንስ እንኳን እናትነት አክብሮ እኮ ሰው በክብር በስነ ስርዓቱ እንትን ይላል። ዝም ብሎ እንደ ከብት ተጎትቶ ይመጣል እንዴ?
ኧረ እናትነት ያንቺን እናትነት ያክብር።
እና ታዲያ እኔ አክስቷ እናቷ ነኝ ማለት አክስት ማለት እናት ነኝ እኔ።
ቤተሰቦቹ ላይ በዛ ልክ ተጫውተሽበት ያን ሁላ ህይወታቸውን አመሰቃቀልሻቸው።
ምንም ሰላም አትፈጥርም። ከእሱ ጋር እንነጋገርበት።
አክስቴ እስቲ ዝም በይ ቆይ። ምን ሆነህብኝ ነው?
ሄርሜላ አሁን
ምንድን ነው የሆንክብኝ? እሱ ይንገረኝ።
እኮ ተረጋግተሽ ቁጭ በይ። መጀመሪያ ተረጋጊና ቁጭ በይ። በስትክክል ቁጭ በይ እባክሽ።
እንደፈለጋችሁ ትቀመጥ።
ሄርሜላ በጣም መረጋጋት ይኖርብሻል።
ምንድን ነው የተፈጠረው?
ይኸውልህ መጀመሪያ ከአንተ ማንነት እንጀምር። እያንዳንዷን እውነት ስለ ትክክለኛ እናትህ ስም፣ ስለ አንተ ማንነት፣ እንዴት ሄርሜላን ልታገኛት እንደቻልክ እውነታዋን እንድነግራት ነው የምፈልገው። ምክንያቱም እሷ ዛሬ እውነታውን መረዳት አለባት።
ኧረ ዝም በል እባክህ፣ ዝም ብሎ ነው የሚያወራው ይሄ።
አሁን ከቻልሽ ዝም ብትይ ደስ ይለኛል። እኔም ስለማላወራ ማለት
አክስቴ ለምን ዝም አትይልኝም አንዴ?
እሺ።
እኔ ማለት የእሷ ለእኔ የእንጀራ እናቴ ናት። የእንጀራ እናቴ ናት።
ማናት?
አክስትሽ የኔ እንጀራ እናት ናት ትዝታ ማለት
ምን ከየት የመጣ?
አሁን እዚህ ጋር በቃ እውነቱን ነገርና እዚህ ጋር አስጨርሱ። እኔንም በቃ በጭንቀት ገደላችሁ።
ማለት
ምን ማለት ነው? እኔ ከየት የመጣ አክስት ነኝ?
አንቺ እውነቱን ታውቂያለሽ።
እናትህ ነኝ ምናምን።
እውነቱን ታውቂያለሽ።
አንዴ አንዴ፣ እሱ አይዋሸኝም። አንቺ ዝም በይ። አልገባኝም። ምን እያልከኝ ነው?
እዚህ ጋር በቃ ሂሩትም ምንም እዛ ጋር መተሻየሻቸው ነገሮች ውሸት ናቸው። ማለትም በቃ እሷ ሁሉም ነገር አንቺን እና ወንድምሽን ለማጥመድ እኔን ደግሞ የምፈልገውን ነገር እንዳገኝ ስትል በውሸቷ ደባብሳ እዚህ ጋር ያጠመዳችን ነገር ነው። በቃ
አንተ እንደዚህ አይነት ሴራችሁ ወይኔ ወይኔ ልጄን፣ ወይኔ ወይኔ ልጄን፣
ሄርሜላ ሄርሜላ ውሃ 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 ይኸውልህ እዛ ጋር አምጣልኝ። ውሃ ስጠኝ።
ወይኔ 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 ጉዴ ወይኔ ጉዴ ወይኔ ጉዴ! ይሄ ነው መጨረሻችሁ በቃ። ወይኔ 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 ጉዴ ወይኔ ጉዴ ወይኔ ጉዴ!
ሄርሜላ።
እስኪ ውሃውን ስጣት ወይ እስቲ ትንሽ ረጨት አድርግላት ልቧ ላይ እዚህ ጋር ፈሰስ አድርግባት።
ሄርሜላ።
ወይኔ ውፍ እዚህ ጋር አድርገው እስኪ የሆነ ጨርቅ ላምጣ። ወይኔ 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 እስኪ
አንቺ አሁንም ማስመሰል አይበቃሽ?
ወይኔ ወይኔ አንተ ዝም በል አንተ።
እስኪ ወደዛው ሂጂ፣ እስኪ ወደዛው ሂጂ።
ዞር በል ወደዛ።
እሺ፣ ከላይ ላይ ወደዛው ሂጂ።
መጀመሪያውን እኮ ነው የገደልሻት፣ አላወቅሽም እንጂ ገለሻታል እኮ መጀመሪያም ቢሆን።
እንዴ እነዚህ ዝም ብሎ ሴራቸውን እየጠነሰሱ ይመጣሉ።
እስኪ ቢያንስ አሁን እንኳን እስኪ ተረጋጊ።
ሄርሜላ አሁን መረጋጋት ያለብሽ ሰዓት ነው።
ይኸውልሽ እኔ ከመጀመሪያም ጀምሮ እያንዳንዷን እውነታውን እንድትረጂ ፈልጌ ነበር።
ጨርስልኝ። አንተ ጋር ምንድን ነው?
እንደዚህ ይሁንሽ እንዴት ነው ሁሉን ነገር
ንገረኝ ንገረኝ።
ችግር የለውም።
በቃ እዚህ ጋር ስልሽ
ማወቅ ያለባትን ነገር ጠቅላላ ትወቅ።
የነበሩት ነገሮች ሁሉም ነገሮች ማለት አንቺ እርግጥ ነው በቃ ውስጥሽ ላይ ያለው ፍቅረኛ የመጀመሪያም እንደመሆንሽ ለአንቺ የመጀመሪያም እንደሆንኩ አንፃር በቃ ለእኔ ከሚገባው በላይ አድርገሽልኛል። ግን እኔ የቀረብኩሽ አቀራረብ ደግሞ ልክ አልነበረም። የራሴንና የአክስትሽን ዓላማ ለማሳካት ስል ነው የመጣሁት እኔ።
እኔ ያሳካልኝ ብዬ ነው የመጣኸው? የት አውቃለሁ?
እኔና አንቺማ እንደምንታወቅ ታውቂያለሽ። ሁሉን ነገር
በፍጹም በፍጹም አላውቅህም።
እስቲ በእናትሽ አንዴ እንኳን ዝም በይ።
ለምን ዝም አትይም?
እንደ ትልቅ ሰው አክብሬሽ ስለሆነ ነው እዚህ ጋርም እያስትክል እያወራሁሽ ያለሁት።
ለምን ዝም አትይም?
ብታከብረኝ ኖሮ ከበር ትመጣለህ።
ዝም የማትይው?
ተሰደህ እንደ ከብት ከብት።
በሕግ አምላክ አትሳደቢ። እስካሁን ሁሉን ነገር ችዬሻለሁ አይደለ? አሁን ሁላችንም እንደው አሁን እውነቱን ስነግርሽ ሄርሜላ በቃ እዚህ ጋር ያለው ነገር እሷ የኛን አባት ማለት አግታብን ነው፣ አግታብን ይዘው ጠፍታብን ነው በቃ ትዝታ። ለዛ ነው እዚህ ሁላ ነገር ውስጥ የገባሁት።
ምን በይ አትጨናነቂ።
ዝም በይ።
የሚያወሩት ጥሩ አይደለም።
ዝም በይ።
እና እዚህ ጋር ማለት ያው አባቴ ማለት ለኛ ማለት እናቴ ዘላለሟን እያለቀሰች የኖረችበት ነገር ነው። እኔ ፈልጌው አይደለም እውነታ አለኝ ብላ ስለነገረች ሁሉን ነገር ስነግርሽ በቃ ውጭ ባልኩበት ደወለችልኝ፣ እንገናኝ እናውራ አለችኝ፣ ጠራችኝ። ለማንም ሰው እንዳትናገር እኔ ስለ አባት ጉዳይ ነው ስትለኝ ማለት አባቴ እንደሞተ ማውቀው ነገር የሆነ ትንግርት ሆነብኝና ለዛ ነው ላገኛት የወጣሁት። ካገኘኋት በኋላ ይሄን ነገር እንትን አለች። እኔ እንደው ላንቃት ነው እኔ ወደ ሰይጣኑ ነገር ውስጥ ነበር የከተተች።
አንተ ምንድን ነው የምታወራው ግን?
ለምን ዝም አትይም? ምንድነው ችግርሽ? ወጣ እውነትሽ? ለምን ዝም አትይም?
አንቺ ምን የሆነ
ለምን አይናገርም? ዝም በይ በቃ።
አሁን እኮ ምንም መናገር አትችይም።
ዝም በይ።
መደበቅ የምትችይው ነገር ስላልሆነ ነው።
ምናምን አትበያ።
ዝም በይ።
አትፍጠጡብኝ፣ አትፍጠጡብኝ።
ስነ ስርዓትሽ ነው ያዢ አሁን።
አሁን አንቺም ጭራሽ
ዝም በይ ጨርስልኝ።
አንቺ በዚህ
ጨርስላት፣ ውሸቱን ጨርስላት፣ ጨርስላት።
ውሸቱን የገዛ ፍቅረኛ
ፊልም እኮ ሰራችሁብኝ፣ ላይ ላይ ድራማ ተጫወታችሁ።
እና ሄርሜላ በቃ እዚህ ጋር ያለውን ነገር
ምንድን ነው ድራማ የሚጫወተው?
ዝም በይ።
አንቺ ወደሽው ያገባሽ ሁሉ
ዝም በይ። ለምን ዝም አትይም?
ዳርኩሽ ኳልኩሽ እንደዛ ብለሽ የምትይው አላውቅም። ፍቅረኛ ማለት እኮ ከውጭ ሆኖ መኖር ነው እንጂ እኔ ቤት መጥቶ አይደለም። አክስቴ ይኸውልሽ፣ እናትም አባትም ሆኜ የማኖርሽ እኔ ነኝ።
ውጭ መሆኑን ብታውቂ ቤት እንደገባ አታገፋፊኝም ነበረ።
ሽምግልና አይደለማ። ሽምግልና ብላችሁ በሽምግልና በስነ ስርዓት የሚመጣ ቢሆን
መጀመሪያው
ስለምንድን ነው የምታወሪው?
በቃ ፍቅረኛዬ ነው ምናምን ፍቅረኛዬን እሱ በውጭ ያዥው
ምንድን ነው የምትቀላቅዪው? ምንድን ነው የምትቀላቅዪው?
ነገሮችን ለመደባበስ አትሞክሪ።
አላውቅም። በቃ በፍቅረኛ ነው ውጭ ትያዝ። እዚህ መጥቶ የሚወራውን እኮ ግራ አይገባኝ ነው።
ኧረ እባክሽ ግራ ገባሽ።
በቃ ኧረ ወደዛ ሂድ።
አንቺ ትልቅ ሰው አይደለሽ እንዴ?
አንተ
ለምንድን ነው እንደዚህ?
አባትህን ማግኘት ከፈለክ ሄርሜላን በፍቅር አትምላት አይደል ያልሽው?
ወይ ጉድ!
አሁንም ቢሆን በቃ እዚህ ጋር እውነታው እንዲታወቅ ነው የምፈልገው። እሷም ከወንድሟ ጋር ሰላም እንድትፈጥር እኔም አባቴ ማግኘት።
በጣም ጥሩ። አሁን እኔ አንተ እንድነግራት የምፈልገው አንደኛ ስለ ቢኒያም ብዙ ነገር ትላት ነበረ። ቢኒያም እንዲያረገኝ፣ ቢኒያም እንዲያረኝ እቤት ስመጣ እያንዳንዷን ነገር
እኮ እሱንም ቢሆን እኮ አለ
እኔ ቤቱ ገብቼ ማላውቅ አንተ ዝም ብለህ ነው የምትፈለስፈው።
እያንዳንዷን ነገር እውነታዋን ንገራት።
ለምን ዝም አትይም? በእናትሽ ዝም በይ።
አንቺን እንድናገር አትፈቅጂም እንዴ?
በቃ ቆይ ዝም በይ እኮ ዝም በይ።
አወራሽ እኮ እስከ ዛሬ በጣም አወራሽ፣ የሚበቃሽ ነው።
ወይ ጉድ! ገና ጉድ ይመጣል።
ጨርስልኝ።
እና በቃ እዚህ ጋር አዎ ማለት ያን ነገር እያደረኩት የነበር እሷ ትዝታ ባዘዘችኝ መሰረት ነው እንዳለ ሁሉንም ነገር ማለት ነው። ቢኒያም ምንም ነገር ተናግሯታል። ምንም ነገር ብሎኝ አንድ ቀንም በስተከል አውርቶ የሚያውቅ ልጅ እንደዛ አድርጋለች። እኔ አባቴን ስለማግኘት ስለፈለግኩ ብቻ ጉጉት ውስጥ ሆንኩ። እሷም ያለችኝ ነገር ቢሆን በቃ እዛ ጋር ሀብቴን ስለከለከሉኝ የራሴ ሀቅ ስላለኝ ነው ብላኝ ነው እንጂ ወደዚህ ነገር ውስጥ በታምር አልገባም።
ስሚልኝ፣
ጭራሽ ደግሞ ከሄርሜላ ጋር ባለን ግንኙነት በቃ ሁሉ ነገር እየጠበቅን የእሷን የዋህነት ሳይ እኔም ለራሴ እየፈራሁ መጣሁ። ማለት የራሴን አባት ለማግኘት ስል ሰው እየጎዳው ነው ያሉት እዚህ ጋር። ግን ሁለት ሀሳብ ሆነብኝ። እቤት ስሄድ እናቴ ታለቅሳለች። ካሁን ካሁን ዛሬ ይመጣል ነገ ይመጣል ወይ ሞተ ኖረ እያለች ይዛብኝ የጠፋችውን አባት ፍለጋ ስንል ተንከራተን ያለን። አሁንም እንደምታይ ስንት ቀን አልጋ ላይ ተኝቼ ጓደኛዬ ቤት የነበርኩት ምን እንዳደረገችኝ ራሷ ታውቋለች። እዚህ ጋር ራሷ ተደብድቤ ነው ጓደኛዬ በር ጋር ተንፋቅቄ ገብቼ ቤት የቆየሁት ቤተሰብም እንዳያይ።
አንተ ብትደበደብ ታዲያ እኔ ምን አገባኝ? የትም አንቡላህን ስትግፍ ምን ስትል ነው እንጂ የወደቅከው። እኔ ነኝ እንዴ? አንተ ዝም ብላችሁ ሁሉንም ነገር እኔ ላይ ትፈለስማላችሁ። ምንድን ነው የምታስቡት ግን? ምን አይነት ጭንቅላት ነው ያላችሁ እንዴ?
አንቺ ይሄን
አንተ በቃ አባትህም ቢሆን ወደደኝ ወደድኩት ሄድን አለቀ።
ወደድሽ
ይኸውልሽ አንድ ሌላ ደግሞ እስኪ ሴትዮ እስኪ ዝም በይ።
ከዛ ትቼው መጣሁ እዚህ በቃ አለቀ።
ለምን ዝም አትይም?
አይሻት አይደለም አባቱ ሞቷል ነበር አይደል የተባለው?
ይህቺ ልጅ ምንድን ነው የሆንሽው?
አላቆም ነበር ያልሽው ፍቅረኛዋን አንቺ ራስሽ ፍቅረኛዋን አላቆም ፍቅር የእሷን ፍቅረኛ
የትኛው? እሱን አላውቀውም እኔ አባቱን እንጂ እሱን አላውቀውም።
አሀ ዛሬ አባቱን አወቅሽው?
እሱ ሲያወራ እንጂ የታውቀዋለህ። አሁንም ሲያወራ እኮ ነው እንጂ።
ሌላው ደግሞ ይኸውልሽ ሌላው ደግሞ ሄርሜላ ማገናዘብ ያለብሽ ከእሱ ጋር የተዋወቅሽው አክስትሽ ወደ አዲስ አበባ በተመለሰችበት ጊዜ ነው። Time ኡ እንኳን አንድ ምልክት ነው።
እንደዛ ጠፍታ የነበረች ሴትዮ በአንዴ በቃ እንዴት ልትል ትችላለሽ? አንቺም እኮ በሆነ ነገሮች ታውረሻል። ግን እዚህ ጋር የእኛን ጥፋት አለበት። አዎ በደንብ ነው ጥፋት ያለበት። እና በቃ እኔም እዚህ ጋር አሁን የሚመጡት ስልሽ ያሳፍራል፣ ነገሩ ያሳፍራል። በቃ ይቅርታ መጠየቅ አለብኝ አንቺ ላደረጉት ነገር። ሲቀጥል ደግሞ በቃ እውነታውን እሱ እስከዛሬም ሁሉን ነገር አውጥቶልናል አይደለ? በቃ እሱ ሌላ ነገር አሁን አባቴንም እንዲያገናኘን ስለምፈልግ እናቴ መታየት ስላልፈለገች ብላ ነው እንጂ ቢያያት ምግብ እየበላችልን አይደለም። እንደዛ እኛን ስታሳድግ ጠንካራ የነበረችና አሁን ላይ ግን ምንም እንትን ልትልልን አችልም። የእኛም መደብደብ ስታይ ደግሞ ይበልጥ እየባሰባት መጣ። ቢያንስ እንኳን አንዴ እንኳን አይታው አባታችን ችግር የለም። ምን እንዳደረግሽ አውቃለሁ። አንቺ
ታውቃለህ እንደሞተም ታውቃላችሁ። እሱን ካወቅከው አባቴ ነው ብለህ ካልክ የኔ ባል የነበረው ሞቷል።
ምንድን ነው የሰው ህይወት ላይ እየተጫወትሽ ያለሽው?
እዛ እዛ እኔ ግራ የገባኝ ነገር እኔ እሱ አባት መሆኑን አላውቅም።
በእናትሽ ትዝታ፣ በእናትሽ ኧረ አሁን እንኳን በእናትሽ በእናትሽ
እኔ ይኸውልሽ ትሰሚኛለሽ? አላውቅም አላውቅም።
አትጩይብኝ፣ በቃ ዝም በይ።
የዛ የራስሽ ጉዳይ ትጭተለሽ እንዴ ደግሞ የምን እንትን ነው እንዴ?
ይኸውልሽ አክስትሽ ይኸውልሽ እንደዚህ አይነት ሰው ነች።
እኔ እኮ አክብሬሽ ተከባብረን በእናቴ አክስቴ ያልሽ ነው በኑሯችን የምንኖረው። እዚህ ጋር ግን ይሄ ሴራ በጠበጠ አመጣ ወሬውን ሚዲያ ይዞ መጣ።
ብዙ ነገሮችን እየዘለባበደ ይላል። በቃ ይችን ጥቅማ ጥቅም ለማግኘት ሲል ነው እንጂ እሱ እኛ ቤት የገባበት ሴራ ሊበጠብጥ የገባበት ሴራ
አሁን እንኳን ተሸነፍሽ። እስቲ እውነታው እኮ ወጥቷል እኮ በቃ እዚህ ጋር እኮ ምንም እኮ የሚያደርጋ
ስማ፣ አንተ ምን የምታውቀው ነገር የለም።
ኧረ በስመ አብ።
እናታችሁንም አባትህንም የራስህ ጉዳይ ነው። ሞቷል። ከሞተ ወዲህ ደግሞ ሬሳ አይመጣልህም።
ሞቷል አይደለ?
አዎ።
እሱ ስለሱ አሁን
እኔ እዚህ አዲስ አበባ ከመጣሁ በኋላ ሞቷል ተብዬ ነው የሰማሁትኝ እንጂ እዛ አልተመቸኝም፣ ትቼው መጣሁ። ግን የአንተ አባት ይሁን የማን ይሁን አላውቅም።
ማታውቂው ሰው ሞተ?
በቃ አባቱ ነው የእሱ ጓደኛ ነው ሲባል ምን ማለትሽ ነው አንቺ?
ስንት ሰው ነው የገደልሽው? ስንት ሰው ነው የገደልሽው?
ምን ስንት ዓመት ነው ስንት ሰው ነው የምገለው እኔ? ንገሪኝ። ስንት ሰው ነው? እኔ ስንት ሰው ገድያለሁ?
እኔ ምን አውቃለሁ?
እስማማቲም እንዴ? እንዴ እዛ እኮ ነው የሞተው እሱ። እኔ እዚህ መጣሁ ትቼው በቃ ሰላም የለንም። ቃሚታ ነው እንደሱ፣ ጠጪ ነው፣ አጫሽ ነው፣ ምንድን ነው። ስለዚህ አልተመቸኝም፣ ትቼው መጣሁ።
ምን ማለት ነው እንደሱ
በሰላም ማለት ነው። ትቼው ፈታውና መጣሁ። እዚህ ከመጣሁ በኋላስ
በቃ በእናትሽ ዝም በይ በቃ።
እንደሱ ስትይ እሱ ይቅማል እንዴ?
ማታውቂውን ሰው እንዴት ነው ስለሱ አልሽ?
እና እንደሱ ቃሚ ነው ምናምን የምትይው
ይላሉ። አዎ ሲያወሩ ሰምቻለሁ።
አላቆም አላልሽም እንዴ? የት ነው ስትሰሚ?
ወሬ ወሬ አላውቀውም ጭራሽ።
አላቆም አላልሽም ወይ ከነጭራሽ? እና ማን እና ሳታውቂው እንዴት ነው ታዲያ ስለሱ መቃም ስለሱ ደግሞ እንትን የምታውቂው?
ወሬ ነው
እኮ ማን ነግሮሽ? ማንን አውቀሽ?
ስማ አንተ የወሬ እንትን ነህ እንዴ?
አንቺ ግን ምን አይነት ኧረ በመድኃኒዓለም ኧረ ፈጣሪሽን ፍሪ፣ ኧረ ፈጣሪሽን ፍሪ፣ ፈጣሪሽን ፍሪ።
የወሬ ቋት ነህ። ትለቃቅማለህ። ልንገርህ መለቃቀም ትርጉም የለውም።
አዎ እለቃቅማለሁ። ትርጉሙንማ ይኸው አሳየሁሽ።
ወይ ጉድ!
የልጅቷ አይን እንዲበራ ፈልግ ነበረ፣ በራላት።
ምንም አታሳየኝም።
አክስቴ እንዴት ነው የቻልሽበት ይሄንን ሁሉ ድራማ መስራት?
ጠይቅ። እሱን ነው እኔ ማወቅ የምፈልገው።
ማለት ነው እንጂ።
ይሄን ሁላ ጭካኔ ምን ቢያደርጉሽ ነው?
እንዴት አስቻለሽ?
እኔ አሁን እሱን እኮ አላውቀውም። ከየት ነው እሱ ይቅር።
እሺ እሱ ይቅር። ቆይ ቆይ አንዴ አዳምጪኝ።
አላውቀውም።
አይ እኮ አዳምጪኝ። ቆይ አንዴ አዳምጪኝ።
እኔ እኮ አይገባም ስሚ፣ አይገባም ያልኩበት እንደ እናትነት ስላየሁሽ ክብርሽን አክብሮሽ ለምን በሽማግሌ አይመጣም ነው።
እንደ እናትነት ሳላየሽ ሳይሆን እውነታው እንዳይታወቅ
እኔ አዳምጪኝ።
ኧረ እባክህ ሽማግሌ ሊያገባት ነው እንዲመጣው?
ታዲያ ለምን መጣ ቤቴ ድረስ?
አንቺ ራስሽ መንካት አዳምጪኝ። ቆይ
ፍቅረኛ ነው ከተባለ ምን ሊሰራ ይመጣል?
ለምን ዝም
መጀመሪያ እኔን ሳይተዋወቅ
አትልም።
ለምን ዝም አትይልኝም?
አትልም ሴትዮዋ።
ለምን እላለሁ?
እኮ ቆይ ልጠይቅሽ እኮ ነው።
እሺ አላውቀውም።
እሱን አታውቂውም። ባዳሽ ነው አይደለ?
አዎ።
እሱን ዛሬ ነው ያወቅሽው። እኔና ግን ቢንያምን ማለያየቱን እንዴት ድራማው እንዴት አስቻለሽ? እንዴት ውስጥሽ እንዴት ልታለያይ እንዴት አስቻለሽ?
አለያያችኋለሁ ያለ እኔ ያለያየኋችሁ አንቺ ተጣልተሽ መጣሽ እንጂ እኔ ያለያየሁሽ።
ከመጀመሪያም ጀምሮ እኮ አንቺ ነሽ እኮ እንዲጣሉ የምታደርጊ የነበረው።
ኦ አምላኬ፣ አንተ ሰውዬ ስርዓት
ገንዘብሽን ተቀበይ፣ ገንዘብሽን ተቀበይ፣ ድርሻሽን ተቀበይ ትያት ነበር አይደል? ነበር አይደል?
ተጣልታ ስለመጣች ድርሻሽን ተቀበይ ግዴታ።
ከዛ በፊት ከዛ በፊት ከመጣ
አልሄድም። ያው አለች አልሄድም።
ተይ እንጂ እኔ እኮ እዚህ እያለሁ እኔ እዚህ ጋር እኔ ማዋሸት እኔ ማዋሸት አልችልም።
ይኸውልሽ እዚሁ በዚሁ እዚሁ በዚሁ ትዋሻለች። እንግዲህ ይሄ ነው ባህሪዋ።
አሁን ተቀበለሽ ነው ያልኩሽ
ይኸው እንዲህ ነው ባህሪዋ።
ነው ያልኩሽ።
አይ ዋናው ማየቴ ነው።
ቤታችሁን ሽጣችሁ ድርጅቱን ሸጣችሁ በቂ ገንዘብ አላችሁ ተከፋፈሉና የየራሳችሁን ድርሻ ይኑራችሁ ትል ነበር፣ ትመክር ነበር።
የየራሳችሁን ህይወታችሁን ምሩ ብያለሁ ብያለሁ። እዚህ ከመጣች እዚህ ምንም መለያየት አይደለም።
ታዲያ ይሄ መለያየት አይደል እንዴ? እዚህ ከመጣች አይደለም ገና ከዛ በኋላ ነው ልጅቷ ላይ
ምንም መለያየት አይደለም።
እቤት እያለሁ
ሀሳብ
እሱ ዕቃ ዕቃ ሲጫወትባት
እዚህ አልነበር
ምንም ዕቃ ዕቃ አልተጫወተባትም።
የማንም ዱርዬ ይሰበሰብ እሷም ትመሰክረዋለች።
ዱርዬም ሰብስቦ አያውቅም። እያንዳንዷን ነገር ሆን ብላችሁ የምታደርጉት እናንተ ነበራችሁ። ይኸው ለእሱ እሱን እየመከርሽው እሱ ማድረግ ያለበትን እንዲያደርግ እያደረግሽው ነበር።
አሁን ላይ እንደው እውነቱም ከዚህም በላይ ያለው እውነቱ ቢወጣ
ግን እንዲህ አይነት ሴራ የለቃቀማችሁት ጌታ መጣ። እሱስ የማላውቀው ሰውዬን ስለኔ የሚያወራው
ባታውቂ ነው አይገባም ብለሽ የከለከልሽ።
እና? ስለማላውቅህ ነው። የማላውቀውን ሰው ጓደኛዬ ነው ስትል ውጣ አልኩ። ልክ ነህ። መከበር አለብኝ በቤቴ እና
በጣም መቼም ይሄ ልጅ ምንም አግኝቶ አይደለም ያጣታል እንጂ አግኝቶ አይደለም ይሄን ነገር የሚናገረው።
ታጣለች እሷ እሱን ምስል ከእሱ የበለጠ ታገኛለች እኮ።
እኮ ያጣታል። እሱም አልኩሽ እኮ ያጣታል እንጂ ጥቅም አግኝቶ አይደለም
ይህን ነገር በመናገሬ እኔ ከሚበላው በላይ አጣታለሁ። እውነት ማፈቅራት ሰው ብትሆን እዚህ ይህን ነገር በመናገሬ አጣታለሁ።
አንተም አታፈቅራትም ለጊዜያዊ ህይወት ነው።
አንቺ ነሽ እኮ ለዛ ነገር ያስገባሽው።
አንቺ ነሽ።
ኧረ እባክሽ።
ዝም በይ ዝም በይ አንቺ ራስሽ።
ዝም በይ እዛ
ምንድን ነው ስነ ስርዓትሽን ያዢ?
እዚህ አንቄ ነው እዚህ ባፈር
ሴትዮ ስነ ስርዓትሽን ያዢ።
ልገይ ነዋ።
ስነ ስርዓትሽን ያዢ።
የኔን ንብረት አንቺ ልትወስጂ እንዳልሽው ገንዘቡን በ account አስገቢ።
ከሞትሽ በኋላ ወንድምሽ እንጂ የሚወርሰው ማንም
በምን የምትይው እሱን ነዋ።
አይ ቆይ አንቺ አየር ላይ እዚሁ በዚሁ ልትቀየሪባት ነው እሷ ላይ ጭራሽ አንቄ ነው የምገልሽ።
አይነካውም። እሷም እሷም ተቀየረችብሽ ለዚህ ሰውዬ ብላ የማላውቀው ሰውዬ።
መጀመሪያም ቢሆን አሁን እንዳልሽው በእሷ ብሩን ወደ እሷ ብታስገባም አይደለም በእኔም ሁለተኛ ሀሳብ አድርጋ የያዘችው ለዛ ነበር።
ሄርሜላ።
በቃ የሚገኘው
ሁለተኛ ሀሳብ ያልኩት አዎ፣ በቃ በጣም ጥሩ።
ለአንተ እንዲገባ ነው። ጓደኛዬ አይደለች እንደምወድ አልወድሽም እያለ ይህ ስሚ፣ ይህ
ይኸውልሽ ሄርሜላ፣ በጣም ጥሩ። ይኸውልሽ ሁለተኛ እቅዷ የነበረው ይኸውልሽ plan B ተካፍላችሁ አንቺና ቢኒ ከተካፍላችሁ ንብረታችሁን ከዛ በኋላ የአንቺን ንብረት በሆነ በሆነ መንገድ እሷ ልትቀበል ነበር።
plan B ብላ ያሰበችው እሱን ነበር።
ሁለተኛ ደግሞ እሱ በጋብቻ እንዲያስርሽ አድርጋ ንብረት ወደ እሱ ተዘዋውረሽ እሱ ለእሷ ሊያዘዋውርላት ነበር። ፕላን ቢያርግ
ዝም ብሎ ፍልሰማ ነው።
ሲጀመር
አትንኪኝ በእናትሽ።
አባባል ነው።
እሺ አትንኪኝ፣ አትንኪኝ፣ አዎ።
ነው። በቃሽ። አሁኑኑ ለምን አትወጪልኝ?
አትንኪኝ፣ አትንኪኝ።
ይዣት እሄዳለሁ።
ማወቅ ካለባት ሁሉንም ነገር ነው ማወቅ ያለባት አይደለ?
እኔ አንቺ
በቃ
እሱ ይኸውልሽ ፍቅረኛዬ የምወደው ስትይ አሁንም አልወዳትም ብሎ ነው ያለው። አሁን እዚህ ፊቴ
አዎ አዎ፣ አይወዳትም። ምክንያቱም እውነቱን የተናገረው።
እውነቱን ነዋ። እኔ እኮ የኔን ስሜቱ ማለት እኔ እኮ የምር የሚያፈቅረኝ ይመስለኛል፣ ግን ለገንዘብ እንደ
አይደለም ሄርሜላ፣ አሁን
ገንዘብ አይደለም ይኸውልሽ፣ ገንዘብ አይደለም።
ይሄ ነዋ። አየህ? ይኸውልሽ
አባቱን አባቱን
ለገንዘብ ቢሆን ኖሮ
አባቱንም አለ ለጊዜያዊ ነው። ሄድን አለቀ ሄደ የለም።
ይሄ ሁላ ነገር በአባት የመጣ ነው። አባትህን ማግኘት ከፈለክ ተብሎ ነው እንግዲህ ልጅ የተገደደው።
እዚህ ጋር
ያለ አባት ነው ያደገው። ይሄን ሁላ ዘመን ሀረር ስትኖር አባታቸውን ከሚስት ከእናታቸው ነው ነጥላ፣ ከልጆቹና ከእናታቸው ነው ነጥላ ያለችው።
እኔ አላውቅማ።
ያኔም ነግሬሻለሁ።
ማባቱንም መውለዱንም አላውቅም ነበር።
ይኸውልሽ ባለፈው ደግሞ አውቃለሁ አለች።
አሁን አንድ ልጅ አለው ምናምን ብለው ሲያወሩ ነው የምሰማው እንጂ እሱን
ያ አሁን ዛሬ ደግሞ አንድ ወንድ ልጅ ሆነ። ዛሬ ደግሞ አንድ ወንድ ልጅ ሆነ። ባለፈው መሳሪያ ያወጣሽበት?
ማነው መሳሪያ የመዘዝሽው?
አይ ባለፈውስ መሳሪያ ያወጣሽበት ልጁ አይደል?
እሱ ልጁ ነው ተባለ። አሁንም እየተለቃቀሙ ይመጣሉ። ምን ላድርጋቸው?
ሌላ ሰው ነው ባለፈው ወይስ እሱም ነው?
ያ ባለፈው ሌላ አንድ ወንድ ልጅ ነበር።
ይኸውልሽ ታላቅ ወንድም አለው።
የእሱ ታላቅ ወንድም ነው አሉ።
የኔ እናትና አባቶቼ ሌላ ቦታ ነበር የሚኖሩት። እሷ ነው ይሄን ነገር ፈልስፋ እዚህ ጋር ሜካፕ አሰርታት ጓደኛዋን አጎት መስሎ የሚሆነውን ይዛ መታ እንደዚህ ያደረገችው። ከዛም በኋላ በቃ 2 ወር ተባብለን ነበር። 2 ወር አለፈ። እናቴ ቪዲዮ እያየች በጣም እንትን ስትል ነበር፣ ስታለቅስብን ነበር።
በሁለት ወር ውስጥ ነበር አባትን ታገኛለህ።
ከዛ መጥቻ አናገርኳት። በቃ አይደል እዚህ ጋር ጭራሽ አግብተሃት ምናምን ስትለኝ አግብተሃት ያለውን ግማሹን ሀብት እንትን ካልክ በኋላ ከተካፈልካት በኋላ አንተም የሆነ ነገር አስብላለሁ ስትል ወዴት ነው ይሄ ነገር እየሄደ ያለው ብዬ ጠየቅኳት። በቃ እኔ እዚህ ጋር አልፈልግም፣ እናቴ እንደዚህ ያለቀሰች ነው ተጋብተ የሚባለው ነገር እምቢ ስላት
አይ ውሸት።
ነገሩ ወዴት እያመራ ነው ብዬ እንትን ስላት ነው እቺ ቆሻሻ የሆነች አክስት አባትን ከገባበት ተመጫ እንደው አለቅሽም።
ቆሻሻ አንተ ነህ። ሂድና ሂድና
ቆሻሻ
ስነ ስርዓትሽን ያዢ፣ ስነ ስርዓትሽን ያዢ፣
ቆሻሻ የሆነች ሴት ሰው ሴጣን
ቆሻሻ ከአንተ የባሰ አለ እንዴ?
ስነ ስርዓትሽን ያዢ።
ስነ ስርዓት በቤቴ ውስጥ ቁጭ ብሎ እንዲህ አይነት ይሳደባል።
አሁን አሁን ይኸውልሽ ፖሊሶች ራሱ አንጠልጥለው እንዲወስዱሽ አድርጋለሁ።
የማንንም ቆሻሻ
ሰሚኛለሽ? ፖሊሶች አንጠልጥለው ይወስዱሻል።
ስማ አንተማ ሄደህ እዛ ራስህ እፈራሃለሁ እንዴ እኔ?
በጣም ሰማንሽ፣ ብዙ ጊዜ ሰማንሽ።
ሄጭ። አቦ በእናትህ ናውጣ ሂድ። አንተም የእሱ ነህ።
ልቀቂኝ፣ እንዳነኪኝ፣ እንዳነኪኝ፣
ሂድ ወደዛ።
ገና አባቴ ከገባበት ታወጪዋለሽ።
እሺ፣ እንዳነኪኝ።
እፈራሃለሁ አልፈራህም።
ቅሌታም።
ቅሌታም ካንተ የለም አንተ ሰውዬ ተው ብያለሁ።
አንቺ ልቀቂኝ፣ ልቀቂኝ፣ ወደዛ ሂጂልኝ።
እናንተ እዚህ ልገልህ ከሆነ ብዬ ነው።
ሰሚኛለሽ? ዛሬ እውነቱ ወጥቷል። እቺ ልጅ አባያትም አባያትም ወደዛ ሂጂልኝ።
ውሸት ነው ውሸት። ያንተ ሴራ ነው። ሰውና ሰው ማባላት ያስ
ዘርበሽ ሄርሜላ፣ ከዚህ በኋላ እዚህ ቤት ውስጥ መቆየት ያለብሽ አይመስለኝም።
አዎ በቃ እንደዛ ነው መሆን ያለበት።
ብትቆይ እንደምትገልሽ ሙሉ በሙሉ እምነት አለኝ።
ስማ አንተ ለዛች ጥቅምህ ለምታገኛታለህ ብለህ ነው እንደዛ የምትሆነው።
ዝም በይ፣ ዝም በይ፣ ዝም በይ። ይኸውልሽ መርዝ ይሆንብሻል። እኔ ብዬሻለሁ። የእነሱን ገንዘብ ከበላሽ መርዝ ይሆንብሻል ብዬሻለሁ።
መርዝ እንዳንተ እኔ መርዝ ይሆንበት አትበይ።
እኔ በህይወቴ እያለሁ አባያትም።
ለዛ ነው አንተ ሴራ።
ነይ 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 ነይ፣
አርፈሽ ቁጭ በይ እቤትሽ ቁጭ በይ።
ልቀቂያት።
ይሻልሻል፣ ይሻልሻል።
ልቀቂያት። ከዚህ በኋላ ምንም ነገር
ከዱርዬዎች ጋር ሄደሽ ህይወትሽን ልታጠፊ ነው።
ሂጂ፣ ይዛት ልቀቂኝ።
ጥቅም ተመቸህ? ይመችህ።